እንዴት ናችሁ? የያሚ ቲዩብ ሐዋሳ ቤተሰቦች ሁሉ መልካም፣ ሁሉ ሰላም ነው። ዛሬ ደግሞ አጠር ያለ የፀጉር ማስክ ይዤ መጥቻለሁኝ። የተለመደ ነው። ዛሬ እኛ የምንቀባው ነው share ማደርጋችሁ። እዚህ ጋር እንደምታዩት በደንብ ብስል ያለ ሙዝ አለ፣ በደንብ የበሰለ ማለት ነው። ፍሪጅ ውስጥ አስቀምጬ የነበረ እሱ አለ። እዚህ ጋር ደግሞ ባለፈው ሳሳያችሁ የ aloe vera gel ኡ በዚህ አስቀምጬ ነበረ፣ እሱ አለኝ። የተጣራ ነው፣ ምንም እንትን የለውም፣ ችግር የለውም። እሱን እጨምራለሁ። ዛሬ ብዙ ነን የምንቀባውና አንድ አምስት ሰው ምናምን። ይሄ ደግሞ የአብሽ ቅቤ ብዬ ባለፈው የሰራሁትን ታስታውሳላችሁ። በጣም ቆንጆ ነው፣ ተስማምቶናል ብላችኋል። እኛም በጣም ነው የተስማማ። እሱንም ጨምራለሁ። እንደምታዩት ፍሪጅ ውስጥ ነበረ ማለት ነው። ይሄ በጣም በጣም ቆንጆ ነው። የተለያዩ ቅባቶች ነበሩበት። ያው በረዶ ያው ይለቃል ማለት ነው። እና አንድ ላይ አቀላቅለን ለመፍጨት ነው። ላይ ደግሞ እንደምታዩት ይሄ ፓፓያ ነው። ስንመገብ እኛ በደንብ ብስል ብሎ ወደ ከስር ምናምን ያለውን እንትን አናደርግም፣ አልጥለውም ማለት ነው። እንደዚህ እንትን አድርጌ አስቀምጠዋለሁ። ከዛ ላይ በረዶ ቤት ማለት ነው። ሁሌም fresh ነው የሚሆነው፣ ምንም ችግር የለበትም። ስለዚህ እሱን ደግሞ እጨምራለሁ ማለት ነው። እንደዚህ እንደዚህ ጨምራለሁ። እንደነገርኳችሁ ዛሬ ብዙ ስለሆንም ማለት ነው ሁላችንም እንቀባለን። ይሄ ለፊታችንም ለአንገታችንም ድረስ መቀባት የምንችለው ነገር ነው። በእነዚህ አሁን ባያችሁት የሬት ጀል፣ የአብሽ ቅቤ፣ ሙዝ፣ ፓፓያ እጅግ በጣም ቆንጆ ማስኮች ናቸው እነዚህ እና በቀላሉ አስቀምጣችሁ የሚተራርፋችሁን ነገር መጨረሻ እንደዚህ ቀላቅላችሁ አንድ ላይ በጁሲ መፍጫ ፈጭታችሁ ወይም ደግሞ ለብቻ ያስቀመጣችሁት በዛ ማሽን ፈጭታችሁ አንድ ላይ ቀላቅለን ቅባት እንጨምርበትና እንቀባለን ማለት ነው። የዛሬ አጠር ያለ የፀጉር ማስክ ነው ማሳያችሁ። ይህንን ፈጭቼው እመለሳለሁ። ይህን እንደምታዩት በጣም ብዙ ነው። በጣም ቆንጆ ነው። ግን ይሄ ለአራት ለአምስት ሰው በጣም በቂ ነው ማለት ነው። ቅባት ስጨምርበት ደግሞ አሳያችኋለሁ። እንደምታዩት ጁስ ነው የሚመስለው፣ የ strawberry ምናምን ያለበት ጁስ ነው የሚመስለው። በእውነት በጣም ደስ የሚል ክሬም ነው። ይሄ ደግሞ ባለፈው ታስታውሳላችሁ ወደ 12 13 አይነት ቅባት ጨምረን የሰራነው። የዚህ የመጨረሻው ዝቃጭ ነገር የቀረውን ጨርሰናል ተጠቅመን ማለት ነው። ስለዚህ እሱን ቅባት ከዚህ ቅባት ላይ ጨምርበታለሁ ማለት ነው። እንደዚህ ጨምራለሁ። ሌላ ምንም መጨመር አይጠበቅብኝም። ይሄን ቅባት እንዳያችሁት ሁሉም አይነት 12 13 አይነት ቅባት ነው። ያኔ አብረን ቅባት ስናዘጋጅ ያዘጋጀ ነው። ስለዚህ በጣም ከበቂ በላይ ነው ማለት ነው ያለው እና ይህንን ሁላችንም ተቀብተን ዛሬ ከአንድ ሰዓት ወይም 2 ሰዓት ቆይተን እንታጠባለን ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ subscribe፣ like እና share እያደረጋችሁ አግዙኝ። ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር አምላክ በሰላም ይጠብቅልን። እኛን ደግሞ ቸር ያገናኘን። Bye bye።